ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ የቁጠባ መድን ፈንድ አቋቁሞ ወደ ስራ ለማስገባት የመንግስትን ውሳኔ እየጠበቀ መሆኑን ገለጸ። በፋይናንስ ተቋማት ገንዘብ ቆጣቢዎች የመድን ሽፋን እንዲያገኙ የሚያደርገው ደንብ በሚኒስትሮች ምክር ቤት በየካቲት 2013 ዓ.ም መጽደቁ ይታወሳል። በደንቡ መሰረት የኢትዮጵያ ቁጠባ መድን ፈንድ እንዲቋቋም የሚደረግ ሲሆን በአባልነትም ሁሉም የፋይናንስ ተቋማት ማለትም ባንኮችና ጥቃቅን የገንዘብ ተቋማት የሚገቡበት ነው። ለምስረታው ሂደት ማዕከላዊ ባንኩን ኃላፊነቱን የወሰደ ሲሆን ፈንዱ ከተመሰረተ በኋላም ተጠሪነቱ ለብሔራዊ ባንኩ ይሆናል። ምንም እንኳን ፈንዱን ለማቋቋም የሚያስችል ደንብ ከጸደቀ 19 ወራት ግድም ያስቆጠረ ቢሆንም ክንፉ ተመስርቶ ወደ ስራ አልገባም። ስለ ጉዳዩ ካፒታል የጠየቃቸው የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ እንደተናገሩት ለምስረታው የመንግስት ውሳኔ እየተጠበቀ ነው። ለማቋቋሚያ ሀሳብ አቅርበን የእሱን ውሳኔ ከመንግስት እየጠበቅን ነው ያሉት አቶ ሰለሞን በዚህ ቀን ተመስርቶ ወደ ስራ ይገባል ብሎ መናገር የመንግስትን ይሁንታ መምጣት አለበት ብለዋል። ፈንዱ ሲቋቋም የፋይናንስ ተቋማት የመነሻ ረቦን በመግዛት ለአስቀማጮቻቸው ዋስትና የሚገቡ ሲሆን መጠኑ በፈንዱ የሚወሰን ይሆናል። የመነሻ የአረቦን ክፍያው እንደ ፈንዱ ማቋቋሚያ ካፒታል የሚወሰን በመሆኑ የሚገልጸው ደንብ መንግስትም በምስረታው ለፈንዱ 200 ሚሊዮን ብር እንደሚያዋጣ ይገልጻል። በተጨማሪም የፈንዱ አባል የፋይናንስ ተቋማት በየዓመቱ ከአማካኝ ደንበኞቻቸው ቁጥር የ0.3% አረቦን መግዛት ይጠበቅባቸዋል። ከኢኮኖሚ እድገቱ ጋር ተያይዞ የፋይናንስ ዘርፉን ደህንነት ለማረጋገጥ የተረጋጋ የፋይናንስ ዘርፍ እንዲፈጠር ለማስቻል እንዲሁም የቆጣቢዎች የገንዘብ ዋስትናን ከመፍጠር ባለፈ የፈንዱ መመስረት ለመንግስት አማራጭ የፋይናንስ ምንጭ ሊሆን እንደሚችልም ይጠቀሳል። ዛሬ ላይ መንግስት ተጨማሪ ገንዘብ ሲፈልግ በዋናነት ከቀጥታ ብድር እንዲሁም ከግምጃ ቤት ሰነድ ሽያጭ የሚገኙ ሀብቶችን እንደሚጠቀም ይታወቃል። የፈንዱ መመስረት ለፋይናንስ ዘርፉ ዋስትና ከማስገኘት ባለፈ ሀብቱን ኢንቨስት በማድረግ ተጨማሪ ስራዎች ውስጥ መግባት የሚያስችለው መሆኑን በደንቡ ተደንግጓል። በፈንዱ ማቋቋሚያ ደንብ መሰረት ተቋሙ የሚመራው የብሔራዊ ባንክ ገዢ፣ የገንዘብ ሚኒስቴር ምክትል ገዢ፣ በብሔራዊ ባንክ የባንክና አነስተኛ የፋይናንስ ተቋማት ተቆጣጣሪ ዳይሬክተሮች እንዲሁም ሁለት ተጨማሪ ከፋይናንስ ተቋማት በሚሰጥ ጥቆማ በመንግስት ይሁንታ መሰረት የሚካተቱ ሰባት የቦርድ አባላት ባሉት የበላይ አካል ነው። በተጨማሪም በብሔራዊ ባንክ አቅራቢነትና በመንግስት ይሁንታ ሰጪነት ፈንዱ የዕለት ተዕለት ስራውን የሚከታተል ዋናና ምክትል ስራ አስፈጻሚዎች ይሰየሙለታል። አድማጭ ተመልካቾቻችን፣ ለዛሬ የያዝነው መረጃ ይህን ይመስላል። ለተጨማሪ መረጃዎች የማህበራዊ ገጾቻችንን የፌስቡክ፣ ትዊተር፣ ቴሌግራም፣ ኢንስታግራም፣ የካፒታል ኢትዮጵያ ዌብሳይትን እና የካፒታል ኢትዮጵያ የዩቲዩብ ቻናልን like፣ share እና subscribe በማድረግ ተከታታይና ፈጣን መረጃዎችን ይከታተሉ።